ሀሳብ ምርጫና ውሳኔ። እንደሚታወቀው የሰዎች የዕለት ተዕለት እንቅስቃሴ፣ የሰዎች የዕለት ተዕለት ህይወት በምርጫና በውሳኔ የተሞላ ነው። ዛሬ ጠዋት እንኳን ከእንቅልፋችን ስንነሳ ምን እንደምንለብስ መርጠናል፣ ምን እንደምንበላ መርጠናል፣ ስንት ሰዓት መነሳት እንዳለብን መርጠናል፣ ወስነናል። ሰው በዕለት ተዕለት እንቅስቃሴው ህይወቱ በምርጫና በውሳኔ የተሞላ ነው። የምርጫና ውሳኔ የሚባለው ጉዳይ የሰው ልጅ አንዱ የህይወቱ አካል ነው። በህይወታችሁ እንድታውቁ የሚገባው መሰረታዊ ነገር ቢኖር ምንድነው? ሰውን ከፍም ዝቅም የሚያደርገው የገዛ ምርጫው የገዛ ውሳኔው እንደሆነ ነው። ማንም ሰው አንተን ከፍም ዝቅም የማድረግ አቅምም ችሎታውም የለውም። ሰውን ከፍም ዝቅም የሚያደርገው የገዛ ምርጫው የገዛ ውሳኔው ነው። ገንዘብ ማጣትህ፣ ስራ ማጣትህ፣ ወላጆች ማጣትህ ወይም የደረሰብህ የህይወት ፈተናና መከራ ከፍም ዝቅም አንተን የማድረግ ችሎታ አቅም የለውም። ወዳጆቼ በህይወታችን የምናልፍባቸው ብዙ ውጣ ውረዶች አሉ። ከፍታ ዝቅታ፣ ማግኘት ማጣት፣ መወደድና መጠላት፣ መፈለግና መገፋት፣ የተለያዩ የህይወት መንገዶችን እናልፋለን። ነገር ግን የእኛን የህይወት ቦታ፣ የህይወት አይነታችንን፣ ስፍራችንን የሚወስነው የገዛ ምርጫችንና የገዛ ውሳኔያችን ነው። አንዳንድ ሰዎች ቶሎ ይመርጣሉ፣ ሌሎች ሰዎች ቶሎ ይወስናሉ። አንዳንድ ሰዎች ቸኩለው ይመርጣሉ፣ ሌሎች ሰዎች ደግሞ ቸኩለው ይወስናሉ። ሌሎች ዘግይተው ይመርጣሉ፣ ሌሎች ደግሞ ዘግይተው ይወስናሉ። ሌሎች ደግሞ በጭራሽ የመምረጥ አቅም የላቸውም፣ ወይም ደግሞ በጭራሽ ሁሉ የመወሰን አቅም የላቸውም። ምርጫና ውሳኔን በተመለከተ በህይወታችሁ ስትመለከቱ ለመምረጥ በጣም የሚቸገሩ ሰዎች አሉ። ለመወሰን በጣም የሚቸገሩ ሰዎች አሉ። ዳይሌማ ውስጥ የሚገቡ፣ ምን መማር እንዳለባቸው፣ የት መማር እንዳለባቸው፣ ማንን ማግባት እንዳለባቸው፣ ማንን አለማግባት እንዳለባቸው፣ ምን መስራት እንዳለባቸው፣ የት መቸገር እንዳለባቸው፣ መገኘት እንዳለባቸው፣ የት አለመገኘት እንዳለባቸው፣ ብቻ ምርጫና ውሳኔ የሰው ልጅ አንዱ የህይወቱ ክፍል ነው። አንድ ሰው አልመርጥም ብሎ ቢል እንኳን ባለመምረጡ መርጧል። ጻፉ። አንድ ሰው አልመርጥም ብሎ ቢል እንኳን ባለመምረጡ መርጧል። አንድ ሰው አልወስንም ብሎ ቢል እንኳን ባለመወሰኑ ወስኗል። ከምርጫና ከውሳኔ ነፃ ሆኖ የሚኖር ሰው የለም። ከምርጫና ከውሳኔ ነፃ ሆኖ የሚኖር ሰው የለም። አልመርጥም ብለህ ብትል እንኳን ባለመምረጥ መርጠሃል። አልወስንም ብለህ ብትል እንኳን ባለመወሰን ወስነሃል። መማርን አልመርጥም ብለህ ካልክ መሀይምነትን መርጠሃል ማለት ነው። ለምሳሌ ለመነሳት ካልወሰንክ ወድቀህ ለመቅረት ወስነሃል ማለት ነው። የተሻለ የህይወት ሁኔታ ውስጥ ለመምጣት ካልወሰንክ በዛው የህይወት ውድቀት ውስጥ ለመቀጠል ወስነሃል። በሌላ አማርኛ ለመስራት ካልወሰንክ ለመስረቅ ወስነሃል። ለመስራት ካልወሰንክ ለተረጂ ለመሆን ወስነሃል። በህይወታችሁ እንድታውቁ የሚገባችሁ ነገር በጣም በጣም ደረጃችሁን፣ ከፍታችሁን፣ ቦታችሁን ከፍም ዝቅም የሚያደርገው የገዛ ምርጫችሁ የገዛ ውሳኔያችሁ ነው። ብዙ ወጣቶች ወይም ደግሞ ብዙ ሰዎች ደስተኛ ያልሆንኩት ወይም ያልተሳካልኝ የምፈልገው ነገር ስላልተሟላ ነው ብለው ያስባሉ ወይም ይላሉ፣ እንደ ምክንያት ያቀርባሉ። ሌሎች ደግሞ በቤተሰቤ ምክንያት ነው ደስተኛ ወይም ስኬታማ ያልሆንኩት፣ ከገጠመኝ ፍቅረኛ፣ ካለፍኩበት የህይወት ውጣ ውረድ የተነሳ ነው፣ በቤተሰቦቼ መሞት ነው ወይም ደሃ ሀገር ውስጥ ስለተወለድኩኝ ነው ብለው የሚያስቡ ብዙ ሰዎች አሉ። እነዚህ ምክንያቶች ምንም ይሁኑ ምንም አንተ ስኬታማ ላለመሆን ወይም ደስተኛ ላለመሆን እንደ ምክንያት አድርገህ የምታቀርባቸው ነገሮች አንተ ምክንያት አድርገህ አቀረብካቸው እንጂ ምክንያቶቹ ውሃ የማይቋጥሩ፣ አንተ ካለፍክበት ሁኔታ በላይ ያለፉና አንተ ያልደረስክበት ሁኔታ ላይ መድረስ የቻሉ ሰዎችን ስትመለከት ያንተ ምክንያት እዚህ ግባ የማይባል ተራ ምክንያት እንደሆነ መገንዘብ ይቻላል። ወዳጆቼ በፍቅረኛ መከዳት፣ በሰዎች መጠላት፣ በቤተሰብ ሞት፣ በተለያየ ሁኔታ ተደጋጋሚ ኪሳራ፣ በብዙ አስቸጋሪ የህይወት መንገዶች ውስጥ ስታልፉ ልክ እናንተ ብቻ ያለፋችሁ የሚመስላችሁ ከሆነ ተሳስታችኋል። ያልሰማችሁት እንጂ ያልሆነ ነገር በምድር ላይ የለም። ብዙ ነገር በምድር ላይ ሆኗል። ምድር ብዙ ነገር አስተናግዳለች። ስለዚህ አንድ ማወቅ የሚጠበቅባችሁ፣ መረዳት የሚጠበቅባችሁ ነገር ምንድን ነው? እናንተን ከስኬት ወደ ኋላ ያስቀራችሁ፣ ደስተኛ እንዳትሆኑ ያደረጋችሁ ነገር የገዛ ምርጫችሁና የገዛ ውሳኔያችሁ እንደሆነ ማወቅ በጣም ተገቢ ነው። ማወቅ ተገቢ ነው። በህይወታቸው አስገራሚ ለውጥ ያመጡ ሰዎች፣ ትልልቅ ደረጃ የደረሱ ሰዎች ከናንተ በምን ቢሻሉ ነው፣ ከናንተ በምን ቢለዩ ነው ትልቅ ደረጃ ላይ መድረስ የቻሉት ወይም አስገራሚ ለውጥ ማምጣት የቻሉት የሚለውን ነገር እንድትጠይቁ እፈልጋለሁ። እኛ የተማርንበት ትምህርት ቤት የተማሩ፣ ያደግንበት ሰፈር ያደጉ፣ የለበስነውን አይነት ልብስ የለበሱ፣ በተመሳሳይ ማህበራዊ እሴት ውስጥ ያደጉ ጎረቤቶቻችን፣ ጓደኞቻችን፣ አብሮ አደጎቻችን፣ ወዳጆቼ፣ የኢትዮጵያ ሕዝብ እንደሆነ በጣም ጥቂት ሕዝብ ነው እንጂ almost all አንድ አይነት ነው ህይወታችን። እራቱን የሚበላው እንጀራ በወጥ ነው። የወጡ አይነት ነው የሚለያየው እንጂ አብዛኛው ኢትዮጵያዊ እንጀራ በሆነ ወጥ ነው የሚበላው። ወይ በሽሮ፣ ወይ በድንች፣ ወይ በምስር፣ ወይ በሆነ ነገር ነው የሚበላው። የብዙዎቻችን ልዩነት ምናልባት አጥራችን ሊሆን ይችላል፣ የቤታችን አጥር። እሱም ቢሆን almost all ተመሳሳይ ነው ብዬ አስባለሁ። ከዚህ አንጻር ለምንድን ነው ይህን ማነሳላችሁ? በደንብ አድርጋችሁ እንድትሰሙ እፈልጋለሁ። እነዛ አስገራሚ ደረጃ ላይ የደረሱ ሰዎች፣ አስገራሚ ለውጥ ያመጡ ሰዎች ካንተ በምን ቢለዩ ነው አስገራሚ ለውጥ፣ አስገራሚ ሁኔታ ላይ መምጣት የቻሉት የሚለውን ነገር እንድታቁ ወይም እንድታስቡ እፈልጋለሁ። በአንድ ወቅት እንደዚህ ሆነ። አንድ ጀልባ ቀዛፊ የነበረ ልጅ አብሮ አደግ ጓደኛው የሀገሩ ጠቅላይ ሚኒስተር ሆነ። ከንጉሱ ቀጥሎ ያለ ጠቅላይ ሚኒስተር ሲሆን እሱ ከኔ በምን ተለይቶ ነው ጠቅላይ ሚኒስተር የሆነው? እኔ ከሱ በምን አንሳለሁ? በምን ባንስ ነው እያለ በጣም ሁልጊዜ ጥያቄ ይጠይቃል። እና አንድ ጊዜ ንጉሱ ካቢኔዎቹን ሁሉ ይዞ ለስብሰባ በወንዝ መሻገር፣ ባህር መሻገር ነበረበትና ለመሻገር የዚህን ባለ ጀልባ ጀልባ ይጠቀማል ማለት ነው። ካቢኔዎቹን ይዞ ጀልባውን ይጠቀማል። እና ንጉሱ ተመልክቶታል። ያው የእሱ ጓደኛ ጠቅላይ ሚኒስትር የሆነውም አብሯቸው አለ። እይታው ደስ አላለውም ንጉሱ እና ውስጡ ጥያቄ እንዳለ ገብቶታል። እሱ ከኔ በምን ቢለይ ነው፣ ከኔ በምን ቢሻል ነው እንደዚህ የሆነው ብላችሁ አታውቁም? እሱ ከኔ በምን ቢሻል ነው እንደዚህ successful የሆነው፣ በገንዘብ፣ በመንፈሳዊ ሕይወት፣ በብዙ ጉዳይ ጓደኞቻችን ማለት ነው። እና ገብቶታል ንጉሱ። ስለዚህ ባህሩን ከተሻገሩ በኋላ ምሽት ላይ ስብሰባቸውን ጨርሰው ድንኳን ውስጥ ቁጭ ብለው እየተወያዩ እያለ አንድ ጩኸት ተሰማ። እና ይህን ጩኸት በተመለከተ እንዲያጣራ ንጉሱ ባለጀልባውን ጠራውና ሂድና ይህን ጩኸት አጣርተና አለው። ምንድን ነው ይሄ ጩኸት? እስቲ check አድርገና አለው። ሄደና አጣርቶ አረጋግጦ መጣ። ከዛ እንደዚህ አለ፣ አንዲት ድመት ልትወልድ ስትል ነው የጮኸችው ብሎ አለ። አንዲት ድመት ልትወልድ ስትል ነው የጮኸችው ብሎ አለ። ከዛ ንጉሱ እንደዚህ አለ፣ የቤት ድመት ነች ወይስ የዱር ድመት ነች ብሎ ጠየቀው። ቆይ አንድ ጊዜ አረጋግጬ ልምጣ አለ። ሄደና አረጋግጦ መጣና የቤት ድመት ነች አለው። ስንት ወለደች አለው። ቆይ አንዴ አረጋግጬ ልምጣ አለውና ሄዶ አረጋግጦ መጣና አራት ወለደች አለው። ምን አይነት ቀለም ወለደች አለው። ቆይ አንዴ አረጋግጬ ልምጣ አለና አሁንም ሄዶ አረጋግጦ መጣና ሁለት ጥቁር ሁለት ነጭ ወልዳለች አለው። እሷ ምን አይነት ነው ቀለሟ አለው። አንድ ጊዜ አረጋግጬ ልምጣ አለና ሄዶ አረጋግጦ መጣና ማረጋገጥ ጥሩ ነው፣ ጥቁር በነጭ ነች ብሎ አለው። ምን አደረክላት አለው። ቆይ አንድ ነገር አድርጌላት ልምጣ ብሎ ሊሄድ ሲል ያዘውና ጠቅላይ ሚኒስትሩን ጠራውና አንተ ቅድም ሲጮህ የነበረውን ጩኸት፣ ይሰማ የነበረውን ጩኸት ሂድና አረጋግጠ ምንድን እንደሆነ check አድርገና አለው። ሄደና ትንሽ ቆይቶ መጣ። ከዛ እንደዚህ አለ፣ ንጉሥ አለ፣ አቤት። የቅድሙ ጩኸት አንዲት የቤት ድመት አራት ግልገሎች ስትወልድ የጮኸችው ጩኸት ሲሆን የግልገሎቹ ቀለም ሁለት ጥቁር ሁለት ነጭ ነው። የእሷ ደግሞ ጥቁር በነጭ ነች። አጥር አጥረንላት ሌላ እንዳይተናኮላት ለልጆቿም ወተት ሰጥተናል፣ ለእሷ ምግብ አቅርበናል ብሎ አለ። አየህ አለው፣ አንተ 40 ጊዜ ተመላልሰህ ያላየኸውን፣ ያልወሰንከውን፣ ያላደረከውን ነገር እሱ በአንድ ጊዜ ሄዶ ትልልቅ ለውጥ ያመጡ ጓደኞቻችሁ ከእናንተ በጣም አስገራሚ ውሳኔ የወሰኑ፣ አስገራሚ እይታ ያላቸው መሆናቸው ነው። ትልልቅ ደረጃ ላይ የደረሱ ሰዎች ማለት ነው። ወዳጆቼ፣ በጣም ብዙ ዓመት ትምህርት ቤት ተመላልሳችኋል። በጣም ብዙ ዓመት ቤተ ክርስቲያን ተመላልሳችኋል። በጣም ብዙ ዓመት ብዙ ቦታዎች ተመላልሳችኋል። እና እናንተ ተመላልሳችሁ ጫማችሁን የመጨረስ ያህል ተመላልሳችሁ ስታበቁ ያልሰራችሁትን፣ ያላደረጋችሁትን፣ ያላመጣችሁትን ውጤት ሌሎች ሰዎች በአንድ ዙር፣ በአንድ ጊዜ የሆነ ውጤት ሲያመጡ ስትመለከቱ ማወቅ ያለባችሁ ነገር ምንድን ነው መሰላችሁ? በህይወታቸው አስገራሚ ለውጥ ያመጡ ሰዎች ካያችሁ አስገራሚ ውሳኔ መወሰን የቻሉ ናቸው። መወሰን የቻሉ ናቸው። ስለዚህ በህይወታቸው አስገራሚ ለውጥ ያመጡ ሰዎች አስገራሚ ውሳኔ የወሰኑ ሰዎች ናቸው።
በህይወታቸው ከባድ ደረጃ፣ ትልቅ ደረጃ ደርሰው ያያችኋቸው ሰዎች ካሉ እነዛ ሰዎች ትልቅ ውሳኔ በህይወታቸው ወስነዋል። ትልቅ ውሳኔ በህይወታቸው ወስነዋል። ጻፉ እንደዚህ ብላችሁ። አስገራሚ ለውጥ ያመጡ ሰዎች አስገራሚ ውሳኔ መወሰን የቻሉ ሰዎች ናቸው። በገዛ ህይወታቸው፣ በገዛ ማንነታቸው፣ በመንገዳቸው ላይ አስገራሚ unexpected የሆነ፣ ማንም ያልጠበቀውን፣ ሊገምት ያልቻለውን ውሳኔ መወሰን የቻሉ ሰዎች ናቸው። አስገራሚ ለውጥ በህይወታቸው ላይ ማምጣት የሚችሉ። ከባድ ደረጃ፣ ትልቅ ደረጃ ደርሰው ያያቸው ሰዎች ካሉ እነዛ ሰዎች ትልቅ ውሳኔ በህይወታቸው ላይ ወስነዋል። ምናልባትም አንተ መወሰን የሳሳህለትን፣ መወሰን ያዘንክለትን ወይም የፈራህለትን ውሳኔ መወሰን ችለዋል ሰዎቹ። አንተ ምክንያቶች ስትደረድር፣ በተለያዩ አቅጣጫዎች ለራስህ ይቅርታ ስትሰጥ፣ ስሜትህን፣ ምቾትህን፣ የተለያዩ ክብርህን፣ አጉል ኩራትህን ምናምን ስትንከባከብ፣ እነሱ ግን በራሳቸው ላይ ጨክነው፣ በክብራቸው ላይ ጨክነው፣ ምቾታቸውን ትተው ትልቅ ውሳኔ፣ በጣም ትልቅ ውሳኔ፣ ከባድ ውሳኔ መወሰን የቻሉ ሰዎች ትልቅ ደረጃ መድረስ ችለዋል። Let me tell you፣ አንተ ዛሬ ያለህበትን ቦታ የዛሬ 5 ዓመት ስታነባቸው የነበሩ መጽሐፎች፣ ስታያቸው የነበሩ ፊልሞች፣ አብረውክ የነበሩ ሰዎች የወሰኑልህ ቦታ ላይ ነው ዛሬ ያለኸው። አንተ ዛሬ ያለኸው ያንተ የዛሬ ህይወትህ፣ የዛሬ ኢኮኖሚ፣ የዛሬ መንፈሳዊ ማንነትህ፣ የዛሬ status ህ የዛሬ 5 ዓመት ስታነባቸው የነበሩ መጽሐፎች፣ ስታያቸው የነበሩ ፊልሞች፣ አብረውክ የነበሩ ሰዎች የወሰኑልህ ውሳኔ ነው። የሱ ውሳኔ ውጤት ነው። ዛሬ ደግሞ አንተ የምትገኘው የዛሬ 5 ዓመትህን ወደፊትህን ሊቀይር በሚችል ቦታና ሁኔታ ውስጥ ነው የምትገኘው። ወዳጆቼ፣ ውሳኔ ህይወት ቀያሪ ነገር ነው። ህይወት በምትፈልጉት አቅጣጫ ሚዛን እንዲደፋ ከፈለጋችሁ፣ እናንተ የምትፈልጉት አይነት ውጤት እጃችሁ ላይ እንዲገባ ከፈለጋችሁ በምትፈልጉት አቅጣጫ መጫን ይጠይቃል። የእናንተን ውሳኔ፣ የእናንተን ምርጫ ይፈልጋል። በእርግጠኝነት እሱ ልነግራችሁ እችላለሁ። ዓለም ብዙ ነገር ቀላቅላ፣ ብዙ ነገር አደባልቃ ነው የምታመጣው። መምረጥ ያንተ ጉዳይ ነው። ለህይወትም የሚጠቅመውን ነገር፣ ለእድገትም የሚጠቅመውን ነገር፣ የተሻለ ማንነት ላይ እንድትመጣ የሚጠቅምህን ነገር መምረጥ ያንተ ጉዳይ ነው። አግበስብሰ አለማስገባት ያንተ ጉዳይ ነው። የትኛውም ነገር በሆነ መልኩ ስለተገኘ ወደ ህይወት የምታስገባው input ካለ output አለ brother። የሚገባ ነገር ካለ የሚወጣ ነገር አለ። ስለሚገባው ነገር ካልተጠነቀቅክ ስለሚወጣው ነገር አንተ control ልታደርገው አትችልም። ልትቆጣጠር የምትችለው የሚገባውን ነገር ነው። የሚወጣውን ነገር አንተ determine ልታደርገው፣ ልትወስነው አትችልም። በህይወትህ ዓለም እንደዚህ ነች። ዓለም በብዙ ምርጫዎች የተሞላች ነች። የቱን መውሰድ፣ የቱን አለመውሰድ፣ የቱን መቀበል፣ የቱን አለመቀበል እንዳለብህ አንተ ነህ ማወቅና እርግጠኛ መሆን ያለብህ። አንድ ጥያቄ ልጠይቃችሁ። ከውርደትና ከክብር የትኛው ነው የተሻለ? ከመናገርና ከማዳመጥ የቱ ይሻላል? አቤት። ከማስመሰልና ከመሆን የቱ ይሻላል? ከዓለማዊነትና ከመንፈሳዊነት የቱ ይሻላል? ከአዝማሪነትና ከዘማሪነት የቱ ይሻላል? ከመገመትና ከማስታወስ የቱ ይሻላል? ከመገመትና ከመለካት የቱ ይሻላል? ከመኮፈስና ከማጎንበስ የቱ ይሻላል? ከማስታወስና ከመጻፍ የቱ ይሻላል? ግን ሰው ብቻ አይደለም እስር ቤት የሚገባው፣ ሀሳብም ይታሰራል። የሀሳብ እስር ቤት ጽሁፍ ይባላል። Okay፣ ለምንድን ነው ይሄን የጠየቅኳችሁ? በደንብ ስሙኝ። ለምንድን ነው ይሄን የጠየቅኳችሁ? ይሄ በጣም ቀላል ምርጫ ነው። በጣም ቀላል ምርጫ ነው። ከውርደትና ከክብር ስላችሁ ክብር፣ ከመናገርና ከማዳመጥ ማዳመጥ፣ ከመኮፈስና ከማጎንበስ ማጎንበስ፣ ከመንፈሳዊነትና ከዓለማዊነት መንፈሳዊነት፣ ከአዝማሪነትና ከዘማሪነት ዘማሪነት። በጣም ቀላል ምርጫ ነው። ህይወት ግን እንደዚህ ብቻ ሆና ብትኖር ኖሮ ጥሩ ነበር። ህይወት እንደዚህ ብቻ ብትሆን ጥሩ ነበር። የሀገሬ ልጆች፣ ህይወት በህይወታችሁ ውስጥ ያሉ ምርጫዎች አንድ መጥፎ፣ አንድ ጥሩ፣ አንድ ስህተት አንድ ትክክል ቢሆን ጥሩ ነበር። ነገር ግን ይሄ ለነ ሌዊ እታች ላሉ ልጆች፣ ለህፃናት፣ በጣም elementary ለሆኑ ሰዎች የሚተው ምርጫ ነው። እያደግክ ስትመጣ፣ ቁመት እየጨመረ እድሜ እየጨመረ ሲመጣ ህይወት ለአንተ አንድ ትክክል፣ አንድ ስህተት፣ አንድ መጥፎ፣ አንድ መልካም የሆነ ምርጫ ከማቅረብ ትወጣለች። ያ ተራ ጉዳይ ነው። ከባዱ ጉዳይ በመልካምና በመጥፎ መካከል መምረጥ ሳይሆን በሁለት መልካሞች መካከል የተሻለውን መምረጥ ነው። ወዳጆቼ፣ ውድቀት ያለው በአንድ መልካምና በአንድ ሌላ መጥፎ መካከል ባለ ምርጫ ውስጥ አይደለም። በሁለት መልካም መካከል እንኳን ውድቀት አለ። ከባዱ ምርጫ በሁለት መልካም መካከል ያለ የተሻለውን መልካም የመምረጥ ምርጫ ነው። አሁን ብዙዎቻችሁ እየተሸወዳችሁ ያላችሁት በመጥፎና በመልካም መካከል ባለ ምርጫ አይደለም። ብዙዎቻችሁ እየተሸወዳችሁ ያላችሁት በትክክልና በስህተት መካከል ባለ ምርጫ ውስጥ አይደለም። ችግሩ ያለው በሁለት መልካሞች መካከል የተሻለውን መልካም የመምረጥ ጉዳይ ላይ ነው። ውድቀት ደግሞ በአንድ መጥፎና በሌላ መልካም መካከል ባለ ምርጫ ውስጥ ብቻ ሳይሆን ያለው በሁለት መልካሞች መካከልም ውድቀት አለ። ይሄ የሚገባ እያደግክና እየጨመርክ ስትመጣ ነው። የሀገሬ ልጆች በደንብ አድርጋችሁ ስሙኝ። ለመውለድ ከሳራ ከመውለድ ከአጋር መውለድ ይቀላል። ምርጫው መውለድ ከሆነ የሚቀለው ከሳራ ከመውለድ ከአጋር መውለድ ነው የሚቀለው። ዘፍጥረት መጽሐፍ። ለምን? ከአጋር መውለድ እምነት አይጠይቅም፣ ትዕግስት አይጠይቅም፣ ጽናት አይጠይቅም፣ ብርታት አይጠይቅም። ከሳራ መውለድ ነው እምነት የሚጠይቀው፣ ጽናት የሚጠይቀው፣ ትዕግስት የሚጠይቀው። ብዙዎቻችን የምንመርጠው ቀላሉ ምርጫ ነው። የትኛው ነው ቀላል ምርጫ ብለን ነው የምንመርጠው? ከአጋር መውለድ ዝም ብሎ አጋር ጋር መግባት ነው የሚጠይቀው። ከሳራ ልጅ መውለድ ግን ትዕግስት ይጠይቃል፣ እምነት ይጠይቃል፣ ጽናት ይጠይቃል፣ ብዙ ጉዳይ ይጠይቃል። አሁን ቀላል ነው ብላችሁ የምትገቡበት ምርጫ ውጤቱ መቅለል ነው። ያማረ ፍጻሜ ያለው በቀላሉ ምርጫችሁ ውስጥ ሳይሆን እንደ ቃሉ በሆነው ምርጫችሁ ውስጥ ነው። ብዙ ልጆች የሆነ ነገር ስትመርጡ የምትመርጡት ለስሜታችሁ ቅርብ የሆነ፣ ትዕግስት የማይጠይቃችሁን፣ እምነት የማይጠይቃችሁን፣ ጽናት የማይጠይቃችሁን፣ ድካም የማይጠይቃችሁን፣ ልክ እንደ ፈንዲሻ በቀላል ነው ብላችሁ የምትሉትን ነገር ነው pick የምታደርጉት። ወዳጆቼ፣ የብዙ ሰዎች ታሪክ የተበላሸው፣ መንገዳቸው፣ ህይወታቸው ምስቅልቅል ያለበት ምክንያት አንድ ነገር ሲመርጡ እንደ ቃሉ አይመርጡም፣ እንደ እግዚአብሔር ቃል አይመርጡም። አንድ ነገር ሲመርጡ ትዕግስት የሚጠይቅ ምርጫ አይመርጡም፣ እምነት የሚጠይቅ አይመርጡም፣ ጽናት የሚጠይቅ አይመርጡም። የሚመርጡት በቀላሉ ሊተገብሩት የሚችሉት መስሎ ከተሰማቸው ብቻ ነው የሚመርጡት። እጮኛም ስትመርጡ ይሁን፣ ስራም ስትመርጡ ይሁን፣ የፈለጋችሁትን ነገር ስትመርጡ ይሁን፣ እስከ ዛሬ ድረስ እንዴት ነው የመረጣችሁት? ትልልቅ ነገር achieve ያደረጉ ሰዎች ትልልቅ ሁኔታ ላይ የመጡት from the beginning ሲመርጡ ትዕግስት የሚጠይቅ ነገር መርጠው ነው። ልፋት የሚጠይቅ ነገር መርጠው ነው። አንተ ልፋት የሚጠይቅ ነገር አትመርጥም እና አንተ ቁጭ ማለት ብቻ የሚጠይቅ ነገር ነው የምትመርጠው። አንተ ስትመርጥ የምትመርጠው ቀላሉ ምርጫ ነው። ትልልቅ ሰዎች፣ ተጽዕኖ የፈጠሩ ሰዎች፣ በዘመናቸው አስገራሚ ለውጥ ያመጡ ሰዎችን ካያቸው ደግሞ እየመረጡ የመጡት ቀላሉ ምርጫ ሳይሆን እንደ ቃሉ የሆነውን ምርጫ፣ ጊዜ የሚጠይቀውን ምርጫ፣ እምነት የሚጠይቀውን ምርጫ፣ ፍጻሜው ያማረ የሆነውን ምርጫ ነው የሚመርጡት። ውድቀት ያለው በመጥፎና በመልካም መካከል ብቻ ሳይሆን በሁለት መልካም መካከልም አለ ውድቀት። ለመውለድ ጻፉ። ከሳራ ከመውለድ ከአጋር መውለድ ነው የሚቀለው። ከአጋር መውለድ መጸለይ አይፈልግም፣ መታገስ አይፈልግም፣ ማመን አይፈልግም፣ መጽናት አይፈልግም። እዚህ ቤት ከመቀመጥና አሁን በዚህ ሰዓት ሺሻ ቤት ከመቀመጥ እዚህ ቤት ከመቀመጥና አሁን በዚህ ሰዓት ሐይቁ ጋር ከመቀመጥ፣ እዚህ ከመቀመጥና ጫት ቤት መጠጥ ቤት ከመቀመጥ፣ እዚህ ከመቀመጥና ሚዲያ ላይ ቁጭ ከማለት ወይም social media እንደዚህ እንደዚህ እያረክ እጅ የተቀረጸ እርሳስ እስኪመስል ድረስ እንደዚህ እንደዚህ እያረክ ከመቀመጥ የትኛው ነው አሪፍ ብትባል የምትመርጠው ቀላሉ ነው። በጣም ቀላሉ ነው። ቀላሉ ነው። እንዲህ ብላችሁ ጻፉ። ቀጥላችሁ ያማረ ፍጻሜ ያለው በቀላሉ ምርጫ ውስጥ አይደለም፣ እንደ እግዚአብሔር ቃል ወይም እንደ ቃሉ በሆነው ምርጫ ውስጥ ነው። Great destiny ያለው፣ ታላቅ ፍጻሜ ያለው በቀላሉ ምርጫ ውስጥ አይደለም። በረከት ያለው፣ ስኬት ያለው፣ ድል ያለው በቀላሉ ምርጫ ውስጥ አይደለም፣ እንደ እግዚአብሔር ቃል በሆነው ምርጫ ውስጥ ነው። ወይም በቀላል አማርኛ እንዲገባችሁ ከባድ በምትሉት choice ውስጥ ነው፣ ምርጫ ውስጥ ነው፣ choice ውስጥ ነው። አሁንም አንተ ማድረግ ያለብህ ወይም እኔ ማድረግ ያለብኝ ብላችሁ ጻፉ። አሁንም እኔ ማድረግ ያለብኝ ቃሉን መምረጥ ወይም የሚቀለውን መምረጥ ነው። Brother፣ ህይወት እድል አይደለም። እግዚአብሔር መርጠህ የምትኖረው ህይወት ነው የሰጠህ። መርጠህ የምትኖረው ህይወት ነው የሰጠህ እግዚአብሔር እንጂ እድል አይደለም፣ በአጋጣሚ አይደለም። እግዚአብሔር መርጠን የምንኖረው ህይወት ሰጥቶናል። ምርጫህን የመኖር ግዴታ ደግሞ አለብህ። ምርጫህን የመኖር ግዴታ አለብህ። አሁን ብዙ ሰዎች እንደፈለግኩ መርጣለሁ ይላሉ። የምርጫቸውን ህይወት መኖር አይፈልጉም። ምርጫህን የመኖር ግዴታ አለብህ። የተሳሳተ ምርጫና ውሳኔ ምክንያቶች። ሰዎች ለምንድን ነው የተሳሳተ ምርጫ የሚመርጡት? ሰዎች ለምንድን ነው የተሳሳተ ውሳኔ የሚወስኑት? ተራ ቁጥር 1፣ ግዴለሽነት። ብዙ ጊዜ ሰዎች የተሳሳተ ምርጫ፣ የተሳሳተ ውሳኔ የሚወስኑበት ምክንያት አንዱና ዋነኛው ግዴለሽነት ነው። ግዴለሽነት ማለት ለራስ ህይወት ስሜት የለሽ መሆን፣ ደንታቢስ መሆን፣ ለገዛ ህይወታቸው ደንታቢስ መሆን፣ ለራሳቸው ህይወት ስሜት የለሽ መሆን ማለት ነው። በጣም ብዙ ወጣቶች ለገዛ ህይወታቸው ግዴለሽ ናቸው። ለህይወታቸው እነሱ ለሚኖሩት፣ ሌላ ሰው ለሚኖረው አይደለም፣ እነሱ ለሚኖሩት ህይወት በጣም ግዴለሾች ናቸው። አንዱና ዋነኛው የተሳሳተ ምርጫና የተሳሳተ ውሳኔ ምክንያት ግዴለሽነት ነው። ለራስ ህይወት ስሜት የለሽ መሆን፣ ለራስ ህይወት ደንታቢስ መሆን፣ ፍላጎት ማጣት። ሰው እንዴት ለራሱ ህይወት ግዴለሽ ይሆናል? ሰው እንዴት ለራሱ ህይወት ደንታቢስ ይሆናል? ሰው እንዴት ለራሱ ህይወት ትኩረት ያጣል? መጀመሪያ ትክክለኛ ምርጫ፣ ትክክለኛ ውሳኔ ለመወሰን ከፈለግ ለራስህ ህይወት ስሜት ሊኖር ይገባል። ለገዛ ህይወትህ ደንታቢስ መሆን የለብህም። በህይወትህ ላይ ትኩረት ማድረግ አለብህ። ብዙዎቻችን ስለ ራሳችን ከምናውቀውና ለራሳችን ከምናስበው በላይ ስለ ሰዎች የምናውቀውና ስለ ሰዎች የምንለው ነገር ነው የሚበዛው። የብዙዎቻችን የተሳሳተ ምርጫ፣ የተሳሳተ ውሳኔ ምክንያት ግዴለሽነት ነው። ስንመርጥ በግዴለሽነት ነው። ስንወስን በግዴለሽነት ነው። ነገ ምን ያመጣል፣ በህይወታችን ምን ፍሬ ያፈራል፣ ምንም ጉዳያችን አይደለም። ዛሬን እንደሚሆን ከሆንን የነገ የራሳችን የራሱ ጉዳይ ነው ብለን ነው የምናስበው። ሁለቱ ተወዳዳሪዎች ring ውስጥ ሲደባደቡ ከውጭ ያለው ተመልካች እንዴት ስሜት ይዞት እንደሚያይ፣ ሌላ ሰው በሚደባደበው ድብድብ የዚህን ያህል ስሜት ካለ አንተ ለራስህ ህይወት እንዴት ስሜት ታጣለህ? ለገዛ ህይወት እንዴት ስሜት የለሽ ትሆናለህ? ይህኝ እኔን ሮናልዶ ወይም ሜሲ አርሴናል ለሚጫወተው ጨዋታ እናት ብትሞት ለቅሶ ለማይመጣ፣ እዚህ አዲስ አበባ ቢመጣ እጁን ለማይዘረጋልህ ያለ ስሜት፣ የሚስቱን ስም፣ የደሞዙን መጠን፣ የጫማ ቁጥሩን፣ የቤቱን ሁኔታ በጣም የምታውቀውን ያህል ስለ ራስህ ምንም አታውቅም። ደንታቢስ ነህ። አሁን አንዳንዶቻችሁ አያቸዋለሁ፣ ጥርሳችሁ በፍጹም እንደዚህ መቦረሽ አትሆኑ። ቁጭ ብድግ ይላል፣ ይንቆራጠጣል።
ነው የሚጫወተው፣ እሱ በስሜት ሊሞት ነው። ስማ፣ አንተ በሌላ ሰው ጉዳይ እንደዚህ ማንቼ ማንቼ አርሴ አርሴ ብለህ፣ ቡና ቡና ብለህ ሰላዲን ሰይድ፣ ሌላ ሰው በገዛ ህይወቱ በሚኖረው ህይወት ስሜት ኖሮ አንተ እንዴት ለራስህ ደንታ ቢስ ትሆናል? እንዴት ስሜት የለሽ ትሆናል? እንዴት ስለ ራስህ ህይወት፣ ስለ ማንነት፣ ስለ ክብር ከማንም የተሻለ መስራት፣ successful መሆን እየቻልክ ከማንም ሰው በታች ስትሆን እንዴት ደንታ ቢስ ትሆናለህ? የመጀመሪያው ብዙ ሰዎች የተሳሳተ ምርጫና ውሳኔ የሚወስኑበት ምክንያት ግዴለሽ ናቸው በገዛ ህይወታቸው። ኧረ ነገ ምን ይሁን ስሜት የሚባል ነገር የላቸውም። ለሌላ ነገር ግን ስሜት አላቸው። ለፖለቲካ ስሜት አላቸው። ለሙዚቃ ስሜት አላቸው። ለአስቴር አወቀ ስሜት አላቸው። ለቴዲ አፍሮ ስሜት አላቸው። ለራሳቸውስ ወፍ ግዴለሽ ናቸው። Brother፣ አንድም እንደውም አንዳንዱ እንደዚህ ይላል፣ ተራ ሆነ እንድትቀር ሲፈልግ ምን ታካብዳለህ ይላል። በገዛ ህይወት ላይ ካላካበድክ ምን ላይ ልታካብድ ነው? ከዚህ ቀጥሎ በጣም ማካበድ ያለብህ በገዛ ህይወት ላይ ነው። በገዛ ህይወት በጣም ማካበድ አለብህ። ግዴለሽነት ከሚገባው በላይ ህይወትን አቅልሎ ማየት። እንዲህ ብላችሁ ጻፉ። ግዴለሽነት አላችሁ ለራስ ህይወት ስሜት የለሽ መሆን ማለት ነው። ለራስ ህይወት ስሜት የለሽ መሆን። ለብዙ ነገር ስሜት አለ፣ ለራስ ህይወት ግን ስሜት የለም። ስሜት የለሽ መሆን፣ ደንታቢስ መሆን፣ ትኩረት ማጣት፣ ከሚገባው በላይ ህይወትን አቅልሎ ማየት። ምን ታካብዳለህ? ምን ይላል? አካብዳለሁ። አይገርምም? አካብዳለሁ። በጣም ነው የማካብደው። እንደውም ጻፍ እሱ ጋር እንደዛ ብለህ አካብዳለሁ ብለህ ጻፍ። ህይወት እኮ ነው የሰው ህይወት፣ ለዛውም የዶሮ ህይወት መሰለህ እንዴ? አንዴ እኮ ነው የምትኖረው፣ ሁለቴ የምትኖር መሰለህ? ሀባብ ነው እንዴ የተሸከምከው ጭንቅላት ላይ? ዝንጉ መሆን፣ ግዴለሽነት ማለት ዝንጉ መሆን፣ ዝንጉ መሆን፣ በጨዋታ ላይ ብቻ ማተኮር፣ ተራ ስህተቶችን መሳሳት። መጽሐፍ ቅዱሳችን ላይ አንድ ሰው ነበረ። ያም ሰው ኤሳው ይባላል። ይሁኝ እኔን ኤሳው የይስሐቅ በኩር ልጅ ነው። አንድ ሰው በኩር ነው ማለት ሶስት መሰረታዊ ነገሮች አሉት ማለት ነው። አንድ ሰው በኩር ነው ማለት ጻፉ። አንድ ሰው በአይሁድ በኩር ነው ማለት ሶስት መሰረታዊ ነገሮች አሉት ማለት ነው። አንደኛ መሪነት፣ leadership፣ ቤተሰቡን የመምራት ስልጣን፣ ቤተሰቡን የመምራት ስልጣን፣ ቤተሰቡን የመምራት ስልጣን አለው። ሁለተኛ ሁለት እጥፍ ድርሻ ማለት ውርስ፣ ሁለት እጥፍ ድርሻ፣ የቤተሰቡ ሀብት ሲከፋፈል ሁለት እጥፍ ነው ለበኩር ልጅ ድርሻ የሚሰጠው። Okay። ሶስተኛ የመንፈሳዊ አገልግሎት መብት አለው። መንፈሳዊ አገልጋይነት። አሁን ሰውን ከፍም ዝቅም የሚያደርገው ድህነቱ አይደለም፣ ማጣቱ አይደለም፣ በሰዎች መከዳቱ አይደለም፣ ምርጫው ነው፣ ውሳኔው ነው። የገዛ ምርጫው፣ የገዛ ውሳኔው። ሰው ደግሞ ምርጫውን የመኖር ግዴታ አለበት ብያችኋለሁ። ከዛ ቀጥለን የመጣ ነው ምንድን ነው? የተሳሳተ ምርጫና የተሳሳተ ውሳኔ የምንወስንባቸው ምክንያቶችን ነው እያየን ያለ ነው። አንዱና ዋነኛው ግዴለሽነት ነው። ለራስ ህይወት ደንታቢስ መሆን፣ ስሜት የለሽ መሆን፣ ተራ ስህተቶችን መሳሳት so on። ይሁኝ እኔን እንደምታውቁት እግዚአብሔር አብርሃምን ከከለዳውያን ከኡር ጠራው። እግዚአብሔር አብርሃምን ባረከው። በሰባት element ባለው covenant እግዚአብሔር አብርሃምን ባረከው። ከዛስ አብርሃም 25 ዓመት ጠብቆ ይስሐቅን ወለደ። አብርሃም ይስሐቅን ባረከው። ይስሐቅ ደግሞ ሁለት ልጆች ወለደ። ያዕቆብና ኤሳው የሚባሉ ልጆች ወለደ። የበኩር ልጁ ኤሳው ነው። ኤሳው የበኩር ልጅ ስለሆነ Leadership መሪነት የሱ ነው። ሲቀጥል ሁለት እጥፍ ውርስ የሱ ነው። ሲቀጥል አገልጋይነት የሱ ነው። ይሄ ሰው ጠንካራ ነው፣ ጦረኛ ነው፣ ጉልበት አለው፣ ችሎታ አለው። አደን ወጥቶ የፈለገውን ነገር አድኖ ይዞ የሚመጣ ሰው ነበር። መጽሐፍ ቅዱስ ሲናገር እንደዚህ ይላል። አንድ ቀን ከውጪ ሲመጣ ርቦት ነበር ይላል። ከዛስ ርቦት ነበር ይልና መጽሐፍ ቅዱስ ቀጥሎ ሲናገር ወደ ቤት ሲገባ ያዕቆብ ምስር ወጥ ሰርቶ ነበረ። ከዛ ርቦኛል ምስር ወጥ ስጠኝ ብሎ ይለዋል። ያዕቆብ ምን ይላል? እኔ ምስር ወጥ እንድሰጥ ከፈለክ ብኩርናህን ሽጥልኝ ይለዋል። አሁን የሆነውን ነገር ከዛ ላይ እናንብብ። ዘፍጥረት 25 እንደዚህ ይላል። ያዕቆብም ወጥ ሰራ፣ ኤሳውም ደክሞ ከበረሃ ገባ። ኤሳውም ያዕቆብን ከዚህ ከቀዩ ወጥ አብላኝ፣ እኔ እጅግ ደክሜያለሁ አለው። ስሙም ኤዶም ተባለ። አሁን ኤሳው የፈለገው ምንድነው? ደክሞታል፣ ርቦታል፣ ርቦታል፣ ደክሞታል፣ መብላት ነው የፈለገው። ቀጥሎ ምን አለ? ያዕቆብም በመጀመሪያ ብኩርናህን ሽጥልኝ አለው። ኤሳውም እነሆ እኔ ልሞት ነኝ፣ ይህቺ ብኩርናዬ ለምኔ ናት አለ። ይህቺ ብኩርናዬ ብሎ ያሳነሳት ነገር መሪነት ነው፣ ገዢነት ነው፣ መንፈሳዊ አገልጋይነት ነው። ሁለት እጥፍ ድርሻ ነው። ምን ነች አለ። ያዕቆብም እስኪ በመጀመሪያ ማልልኝ አለው። ታናሹ የብኩርና ዋጋ ምን እንደሆነ ገብቶታል። ታላቅየው ግን እንዴት አቅልሎ እንደሚያወራ ተመልከት። ማልልኝ አለው። ከዛው ማለለትም፣ ብኩርናውንም ለያዕቆብ ሸጠ። ያዕቆብም ለኤሳው እንጀራና የምስር ወጥ ሰጠው። በላ፣ ጠጣ፣ ተነስቶም ሄደ። ይኸው መጽሐፉ የሚለውን እንዲህም ኤሳው ብኩርናውን አቃለላት። ብኩርናውን አቃለላት ኤሳው። አንዱ የተሳሳተ ውሳኔ፣ የተሳሳተ ምርጫ የምንመርጥበት ምክንያት በጣም ህይወትን ከሚገባ በላይ አቅልለን ማየታችን፣ እኛ እጅ ላይ ያለው ውድ ነገር ሰዎች በጣም የሚጓጉለትን ነገር እኛ ግን ዋጋ እንደሌለው ምንም እንደማይጠቅም አድርጎ መቁጠር። ወዳጆቼ፣ እናንተ እጅ ላይ ያለ በጣም ሌላው ሰው ሚሳሳ ቢኖረኝ ብሎ የሚናፍቀው ስንት ነገር አለ መሰላችሁ? ኤሳው እንዲህ አድርጎ ብኩርናውን አቃለላት። Brother፣ ለምስር ወጥ 1 ሰዓት፣ 2 ሰዓት፣ 3 ሰዓት ቢታገስ ወጥቶ ራሱ prepare ሊያዘጋጅ የሚችለውን ነገር፣ ሊያገኘው የሚችለውን ነገር፣ ውዱን ነገር መልሶ የማያገኘውን ነገር ሽንት ቤት ወስዶ በሚጥለው ጉዳይ ለወጠው። አንዳንዶቻችሁ የተበለጣችሁት፣ ምስኪን ህይወት እየኖራችሁ ያላችሁትና የተሸነፋችሁት አጥታችሁ አይደለም፣ አጥታችሁ አይደለም። ውዱን ነገር በርካሹ ነገር ለወጣችሁ። የዘላለሙን ነገር በጊዜያዊ ነገር ተካችሁ። ወስዳችሁ ሽንት ቤት የምትደፉትን ጉዳይ እንደ ብርቅ ነገር አይታችሁ ለህይወታችሁና ለእናንተ ብቻ ሳይሆን ለሌሎች ሰዎች የሚጠቅምን መሰረታዊ ነገር አቅልላችሁ አያችሁት። እኔ በጣም የሚገርመኝ ይሁኝ እኔን ታናሹ እጁ ላይ ያለው ነገር ዋጋው ምን እንደሆነ ገብቶታል። ብልጥ እንደሆነ የምታውቀው ይሄኛው ታላቅየው ሞኝ ነው። ምስር ወጥ ስጠኝ ብሎ ሲለው እንድሰጥ ከፈለክ አለው አንተ ብኩርናህን ሽጥልኛል። ምን አይነቻል brother፣ ይሄኝ እኔን ግዴለሽ ሰዎች ዛሬን ከበሉ፣ ዛሬን ከጠጡ፣ ዛሬ ከደነሱ፣ ዛሬ ሆዳቸው ከሞላ፣ ዛሬ በቃ የመሰላቸውን ነገር ካረጉ they don't care። አገር መምራት እየቻሉ፣ ብዙዎችን እንደዚህ ምድር ማንቀጥቀጥ እየቻሉ በተራ ነገር ነገራቸውን አሳልፈው የሰጡ ብዙ ሰዎች ናቸው። መጽሐፉ እንደዚህ አለ፣ ኤሳው እንዲህ አርጎ ብኩርናውን አቃለላት። መብቱን፣ ስልጣኑን፣ እድሉን አሳልፎ ሰጠ።
Brother፣ አንተ ያቀለልከውን ህይወት ማንም አያከብርልህም። አንተ ተራ ያረከውን ያቃለልከውን ህይወት ማንም value አያደርግልህም። መጀመሪያ አንተ እጅ ላይ ያለውን ጉዳይ value ማድረግ ያለብህ አንተ ራስህ ነህ። በግዴለሽነት ምንም አይነት ውሳኔ መወሰን የለብህም። ዛሬን እበላ ብለህ፣ ዛሬን ፈታ እላለሁ ብለህ፣ ዛሬን ደስ ይለኛል ብለህ፣ ዛሬን ዛሬን ብለህ፣ ዛሬን ብለህ brother ማድረግ የለብህም። ግዴለሽነት የማይወዳደሩ ነገሮችን ያወዳድራል። ጻፉ። ግዴለሽነት የማይወዳደሩ ነገሮች ማወዳደር ነው። የማይወዳደር፣ የማይወዳደር ጻፉ። ግዴለሽነት ለዛሬ እንጂ ለነገ ዋጋ የለውም። ትልልቅ family ያላችሁ፣ ትልልቅ አቅም ያላችሁ፣ ትልልቅ ምርጥ ምርጥ ጭንቅላት ያላችሁ፣ potential ያላችሁ ልጆች ምስኪን ህይወት እየኖራችሁ ያላችሁት በጣም careless ስለሆናችሁ ነው። ዛሬን እንጂ ለነገ ቦታ የለውም። በግዴለሽነት ብዙ ነገሮችን አሳልፈህ ከሰጠ በኋላ እንዳይቆጭ። መጽሐፍ ሲናገር እንደዚህ ይላል። ኤሳው ከዛ በኋላ ብኩርናውን በታላቅ ለቅሶ በታላቅ ቁጭት ፈለጋት፣ አላገኛትም። ዛሬ እንደ ቀላል ያየኸውን ጉዳይ ነገ በእንባ ብትፈልገው አታገኘውም። ደግሞ እነግርሃለሁ፣ ሁሌ ወጣት ሆነህ አትቀርም። ዛሬ ሼባ ያልካቸው ሰዎች ትላንትና እነሱም ሌላውን ሼባ ነበር የሚሉት። የአክሱም ሐውልት አይደለም ቆመህ የምትቀረው፣ አንተ ትከረክሳለህ። ዛሬ እንደ ቀላል ያየኸው ጉዳይ ነገ በእንባ ፈልገህ አታገኘውም። በብዙ እንባ አታገኘውም። የተሳሳተ ምርጫና የተሳሳተ ውሳኔ ምክንያት አንዱ ግዴለሽነት ነው። ግዴለሽነት ነው። ሁለተኛው እውቀት ማጣት ነው። አነጋጋሪ እንሆናለን ብለው አደናጋሪ የሆኑ ብዙ ሰዎች ናቸው። ቤተልሔም versus ሶዶም። ሎጥ የቀረበለት ምርጫ በቤተልሔም እና በሶዶም መካከል ነው። በሶዶም እግዚአብሔር የለም፣ ምግብ አለ፣ ሞት አለ። በቤተልሔም ግን እግዚአብሔር አለ፣ ምግብ የለም፣ ሞት የለም። አሁን ሎጥ ቤተልሔም፣ ሶዶም። ሶዶምን ሲመለከታት ገነት መሰለችው፣ እንደ እግዚአብሔር ገነት መሰለችው ይላል። Brother፣ አረንጓዴ ሁሉ ገነት ነው ማለት አይደለም። እግዚአብሔር የሌለበት ህይወት ሁሉ ሞት አለበት። ምግብ ሊኖረው ይችላል፣ ፈንጠዝያ ሊኖረው ይችላል፣ ብዙ ነገር ሊኖረው ይችላል። እግዚአብሔር የሌለበት ህይወት ግን ሞት አለበት። አንድ ነገር ስትመርጥ መምረጥ ያለብህ ደስ ይላል ብለህ አይደለም። ጻፍ። አንድ ነገር ስትመርጥ መምረጥ ያለብህ ደስ ይላል ወይ ብለህ አይደለም፣ ህይወት አለበት ወይ ብለህ ነው መምረጥ ያለብህ። አንድ ነገር ስትመርጥ መምረጥ ያለብህ ደስ ይላል ወይ ብለህ አይደለም፣ ህይወት አለበት ወይ ብለህ ነው መምረጥ ያለብህ። አይታችሁ ከሆነ ትልልቅ ሰዎች፣ የተማሩ ሰዎች ጫማ ሲገዙ ደስ ይላል ወይ ብሎ አይደለም የሚገዙት፣ ምቹ ነው ወይ ብሎ ነው የሚገዙት። ጎረምሳውስ 40,000 ዚፕ ያለው ጃኬት ለብሶ ይመጣል። በጣም የተማሩ ሰዎች የሚያደርጓቸው ጫማ comfortable ናቸው፣ ግን አያምሩም ስታያቸው። እውቀት በወጣትነት ጌጥ ነው፣ በጉልምስና ገንዘብ ነው፣ በሽምግልና ምርኩዝ ነው። አሁን በጣም ብዙ ወጣት ለምንድን ነው እውቀት የማይመርጠው ካልከኝ፣ በዚህ እድሜው እውቀት ገቢ የላትም፣ ጌጥ ነች። እውቀት በወጣትነት ጌጥ ነው። እውቀት ገቢ መሆን የሚጀምረው እድሜክ ወደ ጉልምስና ሲመጣ ነው። አሁን ገቢ አይሆንም ለወጣት እውቀት። ሶስት መሰረታዊ እውቀቶች ያስፈልጉሃል። ጻፍ። ሶስት መሰረታዊ እውቀት ያስፈልግሃል ለአንተ። ስለ ባዮሎጂ አይደለም የማወራው። የመጀመሪያው technical እውቀት ያስፈልጋል። Technical እውቀት ያስፈልጋል። ሁለተኛው ethical እውቀት ያስፈልግሃል። ሶስተኛው theoretical እውቀት ያስፈልግሃል። ሶስት ነገሮች፣ ሶስት መሰረታዊ እውቀት ያስፈልጋል። አንደኛው የሚያስፈልግህ technical እውቀት ነው። ሁለተኛው ethical ነው። ሶስተኛው theoretical ነው። የሚያስፈልግህ technical እውቀት ያስፈልግሃል። ሙያዊ እውቀት ያስፈልጋል። አሁን ብዙ ሰዎች መኪና ይነዳሉ፣ ጎማ መፍታት ግን አይችሉም። ጎማው ሲተነፍስ ምን ያደርጋሉ? አቁመው ስልክ ይደውላሉ ወይ ወደ ቤት ይሄዳሉ። Ethical እውቀት ያስፈልጋል brother። ምሳሌ መጽሐፍ ምዕራፍ 3 ቁጥር 13 እንደዚህ ይላል፣ ጥበብን የሚያገኝ ሰው ምስጉን ነው፣ ማስተዋልንም ገንዘቡ የሚያደርግ። በወርቅና በብር ከመነገድ ይልቅ በእርሷ መነገድ ይሻላል። ምንም ነገር ከመምረጥና ከመወሰን በፊት ስለዛ ጉዳይ በቂ እውቀት ሊኖር ይገባል። በቂ ግንዛቤ ሊኖር ይገባል። ሶስተኛ የተሳሳተ ምርጫና ውሳኔ ምክንያቶች። ሶስተኛ ጊዜያዊ ፍላጎት። ምንጊዜም ቢሆን ምርጫችን ጊዜያዊ ፍላጎታችን ላይ መቆም የለበትም። ዛሬ የቤት ኪራይ ፈልገሽ ወይም ደግሞ የሆነ ነገር ፈልገህ በጊዜያዊ ፍላጎትህ ላይ ምንም ነገር መምረጥ መወሰንም የለብህም። ያልፋል እኮ። አንዱ የተሳሳተ ምርጫና ውሳኔ የምናደርግበት ምክንያት ከጊዜያዊ ፍላጎታችን ተነስተን፣ በጊዜያዊ ፍላጎት ላይ ቆመ ምንም ነገር መወሰን የለብህም። ዛሬ አጥተሃል ማለት ሁሌ ታጣለህ ማለት ነው። ዛሬ ቸግሯል ማለት ሁሌ ይቸግራል ማለት ነው። ጊዜያዊ ፍላጎት ላይ ቆማችሁ ምንም አይነት ምርጫ መወሰንም መምረጥም የለባችሁም። ነገሩ ካለፈ በኋላ ያሳዝናል። ወይኔ ወይኔ። አንድ አበሻ አንድ የሚተርተው ተረት አለ። እንደዚህ ይላል አበሻ ሲተርት፣ በጣም ርቦታል ሰውየው። ስለራበው እቤት ውስጥ አንድ በሬ ነበረው፣ አረደው። ከዛ ከሰባተኛ ጉርሻ በኋላ ጠገበ ሰውየው። እንዲህ ልጠግብ ነው በሬን ያረድኩታል። ወይኔ በዚች በሰባት ጉርሻ ልጠግብ በሬን የሚያክል ነገር አርደ። ብዙ ወጣት ሴት ልጆች በጥፍር ቀለም፣ በ human hair፣ በ lipstick፣ በማይረባ ነገር ከቤት ወጥተው ጊዜያዊ ፍላጎት ላይ ሆነ ምንም ነገር መምረጥ የለብህም። አንዱ ግዴለሽነታችን፣ ሌላው አሁን በቃ አሁን አሁን የሰማኝ ሰው ካለ እንደዚህ ብሎ ጥሩ ነው ማለት ለኔ ይሆናል ማለት አይደለም። ያምራል ማለት ለኔ ይሆናል ማለት አይደለም። አራተኛ ስሜታዊነት። በስሜታዊነት የተሳሳተ ምርጫና የተሳሳተ ውሳኔ ሰዎች የሚወስኑበት ምክንያት ስሜታዊነት ነው። ስሜት አይታሰርም፣ እስር ቤት ግን ያስገባል። በጣም ብዙ ሰው በስሜታዊነት ሸቤ ገብቷል። አይታመምም፣ ግን ሆስፒታል ያስተኛል። ስሜቱ ይሄዳል፣ እውነቱ ይቀራል ብለህ ጻፍ። በስሜታዊነት በጣም ብዙ ሰዎች የማይሆን ውሳኔ ይወስናሉ፣ የማይሆን ምርጫ ይመርጣሉ። በስሜታዊነት እመነኝ፣ ከ70% በላይ ብዙ ሰው የሚጠጣው ተናዶ ነው ወይም አፍቅሮ ነው። ስሜታዊነት brother በጣም ብዙ ሰው እስር ቤት አስገብቷል። አቤት እሱ ግን ገብቷል። መልስልኝ፣ አልገባም። በጣም ብዙ ሰው ሐኪም ቤት አሁን ብዙ ሰው የሚለው ኢትዮጵያ ለምን ይመስላል? ጨጓራ እርር ቀጥል ድብን ስሜታዊ ሆነን አግብተን፣ ስሜታዊ ሆነን ወልደን፣ ስሜታዊ ሆነን ፈተን እንችለዋለን? አንችለው፣ አንችለውም። Brother ካልደፈረሰ አይጠራም አትበል። ሰው አደፍርሶት የጠራ ነገር አይተናነቅም። ስሜት ጊዜያዊ ትክክለኝነት ነው። ስሜታዊነት የሶስት ነገሮች ጉድለት ነው። ስሜታዊነት የሶስት ነገር ጉድለት ነው። አንደኛ የብስለት፣ አልበሰለም፣ matured አይደለም ማለት ነው። ሁለተኛ የትዕግስት ጉድለት ነው። ሶስተኛ የልምድ ጉድለት ነው። የተሳሳተ ምርጫና ውሳኔ ምክንያት። አምስተኛ በአጉል እምነት፣ አጉል እምነት።
አንዳንዱ የተሳሳተ ውሳኔና የተሳሳተ ምርጫ የሚመርጥበት የሚወስንበት ምክንያት አጉል እምነት ነው። የተሳሳተ ምርጫና ውሳኔ ምክንያት ስድስተኛ በአጋጣሚ ታገባለህ። ትክክለኛ ምርጫ ትክክለኛ ውሳኔ ለማድረግ ምን ላድርግ? በመጀመሪያ ማወቅ ያለብን ነገር ቢኖር የትኛውም ምርጫም ሆነ ውሳኔ ሌሎች ሰዎችን እንደሚነካ እወቅ። በቃ ሌላ ሰው ይነካል። እኔ በራሴ ህይወት ላይ ነው የምወስነው፣ በራሴ ህይወት ላይ ነው የምመርጠው አትበል። የትኛውም ያንተ ምርጫም ሆነ ውሳኔ ሌሎች ሰዎችን ሊነካ እንደሚችል እወቅ እወቅ። ምሳሌ መጽሐፍ ምዕራፍ 10 ቁጥር 1 እንደዚህ ይላል። የሰለሞን ምሳሌዎች፣ ጠቢብ ልጅ አባቱን ደስ ያሰኛል፣ ሰነፍ ልጅ ግን ለእናቱ ሐዘን ነው ይላል። የመጀመሪያው ትክክለኛ ምርጫ ትክክለኛ ውሳኔ ለማድረግ ጻፉ። የመጀመሪያው ጸልይ፣ ጸልይ፣ ጸልይ። እግዚአብሔር እንዲረዳ ጸልይ። ሁለተኛ ቃሉን መርምር፣ ቃሉን መርምር፣ መርምር ቃሉን። መመሪያ ወይም ምሪት ታገኛለህ። ወይ መመሪያ ታገኛለህ፣ ወይ ምሪት ታገኛለህ። ምሳሌ መጽሐፍ ምዕራፍ 2 ከቁጥር 3 እስከ 6 ረቂቅ እውቀትን በሏ ብትጠራት ለማስተዋልም እሺ፣ ከዛስ ድምፅህን ረቂቅ እውቀትን ብትጠራት ለማስተዋልም ድምፅህን ብታነሳ ከዛስ እርሷንም እንደ ብር እንደ ብር እንዴት ነው የምትፈልገው? ብር እንዴት ነው የምትፈልገው? እኔ እኮ መጽሐፍ ቅዱስ እኮ የሚገርም እኮ ነው። ማስተዋልንና ጥበብን እንዴት መፈለግ እንዳለበት ሲናገር ብር እንደምትፈልግ በአዲሱ ትርጉም በግሪክ ሳቢ፣ መላ፣ ጨላ እንደምትፈልግ ብትፈልጋት ከዛስ እርሷንም እንደተቀበረ እ እ የዛን ጊዜ እግዚአብሔርን መፍራት ታውቃለህ። ከዛስ የአምላክህንም እውቀት ታገኛለህ። ከዛስ እግዚአብሔር ጥበብን ከዛስ ከአፉም እውቀትና ማስተዋል። Look፣ በጉዳዩ ላይ የምትጸልየውና ቃሉን የምታነብበት ምክንያት ስለ ጉዳዩ እግዚአብሔር ማስተዋልን እውቀትን እንዲሰጥህ ነው። ምክንያቱም እግዚአብሔር እውቀትን ይሰጣል፣ እግዚአብሔር ማስተዋልን ይሰጣል ተብሎ ተጽፏል። አንድ ነገር ከመወሰን በፊት፣ አንድ ነገር ከመምረጥ በፊት ስለ ጉዳዩ መጸለይ አለብህ። ጉልበት አለኝ፣ ጊዜ አለኝ፣ ገንዘብ አለኝ ብለህ ምንም ነገር መምረጥ የለብህ፣ መወሰን የለብህ። እግዚአብሔር ማስተዋል እንዲሰጥህ፣ እግዚአብሔር ጥበብ እንዲሰጥህ፣ ጌታ ሆይ ይህ ነገር በህይወቴ እንዴት መሆን እንዳለበት ብለህ መጠየቅ ይኖርብሃል። ቀጥለን ኢሳይያስ መጽሐፍ ምዕራፍ 48 ቁጥር 17፣ ኢሳይያስ 48 ቁጥር 17። ትክክለኛ ውሳኔ ለመወሰን መጀመሪያ ማድረግ ያለብን መጸለይ ነው። ከዛ ቃሉን ማንበብ ነው፣ መመርመር ነው። ለምን? መመሪያ ወይንም ምሪት ለማግኘት። ኢሳይያስ 48 ቁጥር 17 እናንብበው። 1 3። ታዳጊ የእስራኤል ቅዱስ እግዚአብሔር እንዲህ ይላል፣ እኔ የሚረባህን ነገር የማስተምርህ በምትሄድባትም መንገድ የምመራህ አምላክህ እግዚአብሔር በምትሄድበት መንገድ ምን አደርግሃለሁ? እመራሃለሁ። አቤት። ስለዚህ ምን ብለህ ትጸልያለህ? እግዚአብሔር ሆይ አሁን የምሄድበት መንገድ አንተ እንድትመራኝ፣ ምሪት እንድትሰጠኝ፣ or ደግሞ ቃሉ ስለዚህ ጉዳይ ምን መመሪያ ይሰጠኛል? ቃሉ ልክ ነው ይላል፣ ጽድቅ ነው ይላል፣ አመፃ ነው ይላል፣ እውነት ነው ይላል፣ ምን ይላል? ቃሉ መመርመር አለብህ። መጽሐፍ ቅዱስ ማንበብ አለብህ። ጫት ስትይዝ ማታፍር መጽሐፍ ቅዱስ ለመያዝ እንዴት ታፍራለህ? ትልልቅ ቦርሳ አሁን ይዛችሁ ስትመጡ አይቻችኋለሁ። አገር ልትቀይሩ መስሎኝ ሁሉ የፈራኋችሁ አላችሁ። ላለመመለስ የመጣችሁ የመሰላችሁኝ ያላችሁ፣ ምንም ያክል ሻንጣ ይዛችሁ መጣችሁ መጽሐፍ ቅዱስ ያላመጣችሁ እግዚኦ ለእናንተ ታፍራላችሁ እንዴ? በመጽሐፍ ቅዱስ መመሪያና ምሪት ታገኙበታላችሁ። የእግዚአብሔር ቃል ደግመን ደግመን እናንብበው ያንን ቃል። 1 3። ቆይ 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 ቆይ፣ ወደዚህ ተመልከቱማ እንዴት ደስ እንደሚል። ታዳጊ እኔ እታደግሃለሁ ማለት ነው። ከየትኛውም ነገር አስጥልሃለሁ ማለት ነው። እንደገና ለማንበብ 1 3። ታዳጊ የእስራኤል ቅዱስ እግዚአብሔር እንዲህ ይላል፣ እኔ የሚረባህን ነገር wow የማስተምርህ በምትሄድባትም መንገድ የምመራህ አምላክህ እግዚአብሔር። በጣም ብዙ አስተማሪ በበዛበት በዚህ ዘመን የሚረባህን የሚያስተምርህ ደግሞ በሚገባህ መልኩ አድርጎ የሚያስተምርህ፣ የሚረባህን የማስተምርህ ደስ አይልም? የማስተምርህ በምትሄድባትም መንገድ እምመራ፣ በዚህ ሂድ፣ በዚህ ሂድ፣ ታጠፍ፣ በላው፣ ቁጭ በል፣ ተነስ እያልኩ እመራሃለሁ። እኔ እግዚአብሔር ነኝ። ያኛውን ደግሞ ስታነበው ከፍ አድርገህ ማስተዋልን ድምፅህን ከፍ አድርገህ ጥራት፣ እውቀትን ታገኛለህ። እሺ፣ ሶስተኛ ትክክለኛ ውሳኔና ምርጫ ለማድረግ ምን ላድርግ? ሶስተኛ በሚገባ አስብ። ጊዜ ወስደህ አስብ። ጊዜ ወስደህ አስብ። ምሳሌ መጽሐፍ ምዕራፍ 14 ቁጥር 15 የዋህ ቃልን ሁሉ ያምናል። ከዛስ ብልህ ግን አካሄዱን ይመለከታል። ብልህ ግን አካሄዱን ይመለከታል፣ ያስባል። አሁን አካሄዴ እንዴት ነው? ወዴት እየሄድኩ ነው? በዚህ አያያዜ መጨረሻዬ ምንድን ነው የሚሆነው? ከመወሰን በፊት ጊዜ ወስደ ማሰብ አለ። እሺ፣ ምሳሌ 21 ቁጥር 5 የትጉ ሐሳብ ወደ ጥጋብ። ስለዚህ ጥጋብ ጋር የሚያመጣ ሐሳብህ ነው ማለት ነው። ቀሽም ሐሳቢ ከሆንክ ጠኔ ይደፋል ማለት ነው። ችኩል ሰው ሁሉ ግን ለመጉደል ምን ይላል? ችኩል ሰው ቸኩለህ ከወሰንክ እመነኝ ትጎላለህ። ጻፍ እንደዚህ ብለህ፣ የሚቸኩል ሰው ከክብር ይጎላል፣ ከህይወት ይጎላል፣ ከበረከት ይጎላል። ችኩል ሰው ለመግደል ይቸኩላል። የሚቸኩል ሰው ከምንም ነገር ይጎላል። አራተኛ ውጤቱን ለማወቅ ሞክር። ምሳሌ 22 ቁጥር 3 ብልህ ሰው ክፉን አይቶ፣ በተቃራኒው ምንድን ነው ማለት ነው? ያኛው ሰውዬስ ክፉን አይቶ ወጥቶ ይሄዳል ማለት ነው። ብልህ ሰው ግን ክፉን አይቶ ምን ይላል? ይሸሸጋል። ከዛስ አላዋቂዎች ግን አልፈው አልፈው አዎ፣ አልፈው የሄዱ ሰዎች ጎበዞች እንዳይመስሉ አላዋቂዎች ናቸው ማለት ነው። Okay፣ ጻፍ። ዘዳግም መጽሐፍ ምዕራፍ 32 ቁጥር 29። አእምሮ ቢኖራቸው ይህንን ያስተውሉ። የቱን? ቀጥሎ ምን ይላል? ፍጻሜያቸውንም። አእምሮ ቢኖራቸው ማለት እንደዚህ ጭንቅላት የላቸው ማለት ነው? አይደለም እኮ። አእምሮ ቢኖራቸው ኖሮ፣ ድገሙትና አንብቡት። አንድ ሶስት። አእምሮ ቢኖራቸው ይህንን፣ ከዛስ ፍጻሜያቸውንም መጨረሻቸውን ምን ይሆን ይሆን ብለው ያስቡ ነበር። አእምሮ ቢኖራቸው። በዚህ አያያዜ ከቀጠልኩ ፌስታል ነው ምለቃቅመው። እዚህ ላይ ፌስታል አድርገህ ሰንደል ለኩሰህ ከዛ በቃ መጨረሻዬ ብለው ያስባል። አእምሮ ያለው ሰው ነው ፍጻሜውን የሚያስበው። ጻፉ። አእምሮ ያለው ሰው ነው ፍጻሜውን የሚያስበው። ቤተሰብ ያለው ሰው አይደለም ፍጻሜውን የሚያስበው። አሁን አንዳንዶቻችሁ ለቤተሰቦቻችሁ ስትሉ በቃ እዚህ ምናምን ተገፍታችሁ ተይዛችሁ እናቶቻችሁ ምናምን አባቶቻችሁ ይዘዋችሁ የመጡ፣ አእምሮ የሌለው ሰው ዛሬውን ነው የሚያስበው። አምስተኛ፣ ትክክለኛ ውሳኔ ትክክለኛ ምርጫ መምረጥ ከፈለክ፣ አምስተኛ፣ ካንተ በፊት የነበሩ ሰዎችን ጠይቃቸው። ስለ ምርጫቸው መለስ ብለው ሲያስቡ ምን እንደሚሰማቸው ጠይቃቸው። ስለ ትላንትናቸው መለስ ብለው ሲያስቡ ምን እንደሚሰማቸው ጠይቃቸው። ስድስተኛ፣ ህሊናህን አዳምጥ። ህሊና ማለት ትክክልና መጥፎውን የሚነግረን በውስጣችን ያለ ዳኛ ነው። ሰባተኛ፣ አቋራጭ መንገድ አትፈልግ። በህይወት ውስጥ ትልቅ አደጋ የሚከሰተው በአጋጣሚ ያልተገኘን ህይወት በአጋጣሚ ስትኖረው ነው። የአገሬ ልጆች በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ለእናንተ ልዩ ፍቅር አለኝ። አንዳንዶቻችን ከአቅማችን በታች፣ ከእድሜያችንም በታች፣ ሌሎቻችን ከዚህ የተሻለ ነገር ላይ መምጣት ስንችል በማይሆን ሁኔታ ውስጥ የገባንበት ምክንያት ማንም አስገድዶን አይደለም። እዚህ ሁኔታ ውስጥ የገባነው የገዛ ምርጫችን፣ የገዛ ውሳኔያችን ነው። ከፍም ዝቅም የሚያደርግህ የገዛ ምርጫ፣ የገዛ ውሳኔ ነው። ህይወትህ እንዲለወጥ ከፈለክ በግዴለሽነት ነገሮችን መወሰን ማቆም አለብህ። በግዴለሽነት መምረጥ ማቆም አለብህ። አልመሸም። ነገሮችን ማስተካከል ከፈለክ ገና ጠዋት ነው። እንዳበቃ ነገር እንዳከተመ ሊነግር የሚፈልገው ሰይጣን ነው። ወጣቶች፣ ከኔ የተሻለ እድል ያላችሁ፣ ከብዙዎቻችን የተሻለ፣ ብዙዎቻችን በግዴለሽነት ደንታቢስ በመሆን፣ ጨዋታ ላይ ብቻ focus በማድረግ፣ ለስሜታችን ቅርብ የሆነውን ብቻ focus በማድረግ ውዱንና አይተኬውን ህይወታችንን በማይረባ ነገር፣ ኤሳው መሪነቱን በምስር ወጥ እንደቀየረ በማይረባ ነገር ነገራችንን ቀይረናል። እናንተ መሸወድ የለባችሁ። የትኛውንም ነገር ስትመርጡ ርካሽ ነው ወይ ቀላል ነው ወይ ብላችሁ አይደለም መምረጥ ያለባችሁ። አስተዋይ ሰው ፍጻሜውን ያስባል እንደሚል መጽሐፍ። ውሳኔ በጣም መሰረታዊ፣ ህይወታችሁ ለዋጭ የሆነ ነገር ነው። በደንብ ስሙኝ። አንድ ወቅት ያዕቆብ 12 ልጆች ነበሩት። 13ኛ ዲና የምትባል ልጅ ነበረችው። ዲናን የሴኬም አለቃ ስላስነወራት የያዕቆብ ልጆች ስምዖንና ሌዊ በአመፃ ተነስተው የዛን ከተማ ሰዎች ገደሏቸው። ከጥፋታቸው ተነስቶ አባታቸው ምን አለ? በያዕቆብ እበታትናቸዋለሁ፣ በእስራኤልም እከፋፍላቸዋለሁ። ርስት አይኑራቸው፣ ክብሬ በጉባኤያቸው አይተባበራቸው፣ ነፍሴም በምክራቸው አትግባ ብሎ ረገማቸው። የያዕቆብ ክብር እግዚአብሔር ነው። ያዕቆብ የባረከው እግዚአብሔር ይባርከዋል። ያዕቆብ የረገመውን እግዚአብሔር ይረግመዋል። አንድ ቀን ግን ይሄንን እርግማን፣ ይሄን ክፉ ነገር የሚቀይር ነገር ተፈጠረ። ስምዖንና የእስራኤል ልጆች ሙሴ ከተራራ ሲመለስ መጽሐፍ እንደሚናገረው አሮን ጥጃ ሰርቶላቸው በነበረ ጊዜ የእግዚአብሔር ወገን የሆነ ይለይ ብሎ ሲል ሌዊና ልጆቹ ተሰበሰበዋል። ሌዊ ወደ ቅድስተ ቅዱሳን የገባው፣ ሌዊ ካህን የሆነው፣ ሌዊ ርስቱ እግዚአብሔር የሆነው የውሳኔ ሰው በመሆኑ ነው። ስለ እናትና ስለ አባቱ አላየሁም ላለ አለ። ወዳጆቼ፣ ትላንት በምንም አይነት የህይወት መንገድ ውስጥ መጥታችሁ ሊሆን ይችላል። አሁንም ግን አልመሸም። አሁንም እንደገና ስህተት በስህተት ለማረም ጥረት አታርጉ። በግዴለሽነት አትወስኑ። ስለ ገዛ ህይወታችሁ ደንታቢስ አትሁኑ። እናንተ ለምትኖሩት ህይወት ስሜት ያላቸው ሰዎች family ዎቻችሁ ናቸው፣ ሚስቶቻችሁ ናቸው። እናንተ ለመውደቃችሁ፣ እናንተ ክብር ለማጣታችሁ፣ አዎ ትክክል ነው። ልጅ ስለሆናችሁ፣ ስጋ ስለሆናችሁ፣ ህይወት ስለሆነ እስከ መቼ ነው ደንታቢስ ሆናችሁ የምትቀጥሉት? እስከ መቼ ነው ተራ ስህተት እየተሳሳታችሁ የምትቀጥሉት? ትመርጣለህ። የመምረጥ ነጻነት አለ። ምርጫህን የመኖር ግን ግዴታ አለብህ። እንደዚህ የሆንከው ማንም አስገድዶ ሳይሆን በገዛ ምርጫ በጊዜያዊ ፍላጎት ላይ ቆመህ ዘላቂውን ህይወትህን፣ ያንተን ብቻ ሳይሆን የቤተሰቦችን ህይወት ችግር ውስጥ የሚከት ውሳኔ መወሰንና መምረጥ የለብህም። በተሳሳተ እውቀት አንድ ነገር አረንጓዴ ነው ማለት ምቹ ነው ማለት አይደለም። እሱ ብቻ አይደለም። እግዚአብሔር የሌለበትን ህይወት ሳቅ አለበት፣ ጨዋታ አለበት፣ ደስታ አለበት ብለህ እግዚአብሔር የሌለበት ህይወት ሞት አለበት። እሱ ብቻ አይደለም። በስሜታዊነት እንዴት ትወስናለህ? ድጋሚ አትኖረውም ይሄን ህይወት። ነገ ይገርምሃል። ዛሬ ካስቀመጥከው ላይ ነው የምትኖረው። ነገ ከየትም አይመጣም። ኤሳው ብኩርናውን በምስር ወጥ እንደቀየረ፣ እንዲህ አድርጎ ብኩርናውን አቃለላት እንደሚል ሰማይ በዚህ ቀን ባንተ ህይወት ላይ ይጽፋል። እንዲህ አድርጎ ወጣትነቱን አቃለለው፣ እንዲህ አድርጎ አቅሙን ተራ አደረገው፣ ህይወቱን ተራ አደረገው ይልሃል። አሁን ህይወትህን ለመቀየር መወሰን ያለብህን ከባድ ውሳኔ፣ አስገራሚ ለውጥ ማምጣት ካለብህ አስገራሚ ውሳኔ ልትወስን ጊዜው ነው። ማቆም ያለብህን ነገር ማቆም ካለብህ አሁን ነው። መጀመር ያለብህን ነገር መጀመር ካለብህ አሁን ነው። መለየት ካለብህ ነገር መለየት ካለብህ አሁን ነው። መውጣት ካለብህ ነገር መውጣት ያለብህ አሁን ነው። ትላንት ነግሬሃለሁ። ትፈልጋለህ፣ ትሆናለህ። አጉል ኩራትንና እኔነትን ትተዋለህ። ከምቾት ትወጣለህ። ቀጠሮ መስጠት ታቆማለህ። ምክንያቶችን ታቆማለህ። አሁን መምረጥ ያንተ ጉዳይ ነው። ምርጫ ያንተ ጉዳይ ነው። Choose the best። ህይወትህ እንዲህ ሆኖ እንዲቀጥል፣ እንዳፈርክ፣ አንገት እንደደፋ፣ እንዳዘንክ፣ እንደተበለጥክ፣ እያወክ እንደማታቅ፣ እየቻልክ እንደማትችል ሆነ ለመቀጠል፣ አይ enough is enough ብለህ የትላንትናውን ህይወት መማሪያ አድርገህ አዲስ ህይወት በህይወትህ ላይ ለመወሰን ምርጫው ያንተ ነው። አንዳንዶቻችሁ ቤተሰብ እንዲወስንላችሁ፣ ጓደኛ እንዲወስንላችሁ፣ የትዳር አጋራችሁ እንዲወስንላችሁ ትፈልጋላችሁ። ስለ ራስ ህይወት ማንም አይወስንልህም። አንተ ነው የምትወስነው። አንተ ነው የምትወስነው። ወንድሜ፣ አሁን አንተ ትልቅ ሰው ነህ። ደስ ይላል ከሚል ነገር ወጥተህ ለስሜትህ አይደለም መወሰን ያለብህ። ጠይቃቸው። ካንተ በፊት ብያለሁ ቅድም። ጠይቅ እስቲ፣ ካንተ በፊት የኖሩ ሰዎችን ጠይቃቸው።
አሁን እዚህ ውስጥ አያቸዋለሁ አዳዲስ ፍንዳታዎች። በቃ እኛን ነው ማየት ብላችኋል። በቃ ጠይቋቸው ከእናንተ በፊት የፈነዱትን እሳቱ እንዴት እንደለበለባቸው እንዳቃጠላቸው ጠይቋቸው። እዩኝ እኔን። አየሩ ላይ ያለውን ኦክስጅን ወደ ውስጤ ለማስገባት የኔን effort ይጠይቃል። Brother፣ gangrene ጣት ላይ ከወጣ ይቆረጣል። እግር ላይ ሲሆን ይቆረጣል። ከጉልበት በታች፣ ከጉልበት በላይም ይቆረጣል። አንጀት ውስጥ ከገባ በኋላ ግን አይቆረጥም። አንዳንድ ነገር በጊዜ ልትወስንበት ካልቻልክ ደግሞ ስማኝ ልንገርህ፣ ጻፍ እንደዚህ ብለህ፣ አንተ መወሰን ካልቻልክ ሌሎች ሰዎች በአንተ ህይወት ላይ ይወስናሉ። ገንዘብን የሰጠኸው፣ ጊዜን የሰጠኸው፣ ጉልበትን የሰጠኸው ነገር መልክህን ካሳጣ፣ ቤተሰብህን ካሳጣ፣ ብዙ ነገርህን ካሳጣ ምን ጠብቃል? አንተ መወሰን ካልቻልክ ሌሎች ሰዎች በአንተ ህይወት ላይ ይወስናሉ። አንተ አንድ ጊዜ የመምረጥና የመወሰን መብትን አሳልፈህ ከሰጠ በኋላ፣ ሰዎች በአንተ ህይወት ላይ ከወሰኑ በኋላ ምን brother፣ አንተ በገዛ ህይወትህ ላይ መወሰን ካልቻልክ ሌሎች ሰዎች በአንተ ህይወት ላይ ይወስናሉ። የማትወደውን ህይወት ለመኖር ትገደዳለህ። መሰለኝ ደሳለኝ ብለህ መኖር ማቆም አለብህ። ላለባበሳችሁ match ከጠበቃችሁ ላስተሳሰባችሁ match አትጠብቁም። ሰው እንዴት ነው ላለባበሱ match ጠብቆ ላስተሳሰቡ match የማይጠብቀው? ከኔ ጋር ይሄዳል አይሄድም የማይለው ለምንድን ነው? ለቅሷችሁ ላይ ነጭ በነጭ ለብሼ ብመጣ ምን ይሰማችኋል? ምን ልፈልጌ ነው? መቼ፣ ምን፣ እንዴት ማድረግ እንዳለብህ አስበህ ነው እንጂ ማድረግ ያለብህ። እወዳችኋለሁ።
ማራናታ፣ ጌታ ሆይ ቶሎና፣ ማራናታ፣ ጌታ ሆይ ቶሎና።